ቁልፉም አልተሰበረም፣ በሩም አልተሰበረም።
እኮ በቃ ሌላ ሰው ቁልፍ እኮ አለ። እኛም እኮ ቁልፍ አልቀየርንም ገና እንደገባን ሰማ። ደግሞ ፍቃዱን እንጂ ማን ነው ይሄንን ቤት እንኳን የሚያውቀው? በስርዓት እንኳን ቤተሰብ እንኳን የማያውቀው ፍቃዱ ነው። ሌላ ማንም በቃ ፍቃዱ በዚህ በቃ ቴሌቪዥኑን አንስቶ ሌላ ሌባማ ቢሆን ሁሉንም ነገር ዘርፎ ይሄዳል። እዛም ይገባል ዕቃ ልብሶቹን ያነሳል፣ እዚህም ገብቶ ሁሉንም ነገር ያነሳ ነበር።
ሰላም ሰላም፣ እንዴት ናችሁ? ውድ የሳሚ በ YouTube channel ቤተሰቦቻችን፣ እኛ በጣም ደህና ነን፣ እናንተም ደህና እንደሆናችሁ አንጠራጠርም። ዛሬም እንግዲህ በአዲስ ቪዲዮ ተመልሰን ከች እና ዛሬ በጠዋት ነው የተነሳሁት። ይኸውላችሁ ቀስ ብዬ የማወራው ደግሞ mother ለጥ ብላለች። በጠዋት የተነሳሁበት ምክንያት እሷን prank ለማድረግ ነው። ሌሊቱን ሙሉ ሳብሰለስለው ነው ያደርኩትና አሁን ነው ተነስቼ በቃ prank ኡን ላደርገው ያሰብኩት። ተኝታለች፣ አምሽታ ስለተኛች ተኝታለች። ገና ነው ሰዓቱም። ለነገሩ ጠዋት ምንድን ነው መሰላችሁ ያሰብኩት የቲቪውን ልደብቀውና ቤቱ ተሰርቋል ልላት ነው ያሰብኩት። እሷ ደግሞ ሁሌ በቃ እንትን ትለኛለች፣ በሩን ቆልፍ በስነ ስርዓት ስትወጣም ስትገባ ምናምን ትላለች። የቤቱ በር ቁልፍ ስላልተቀየረ ሌሎች ሰዎች ጋር አለ ምናምን ብላ ስለምትጨነቅ እንደዛ ትለኛለች እና ስትወጣም ስትገባም ቆልፍ ምናምን ብላ ሁሌ ትመክረኛለች። ስለዛ እኔ ደግሞ በሩን ከፍቼ ነው መሰለኝ ሳልቆልፍ ነው መሰለኝ ያደርኩት እና ቴሌቪዥኑን ጠዋት ስነሳ የለም እላታለሁ። አረ ሌሎች እቃም ሳይዘረፉ አይቀሩም ምናምን ብዬ አስደነግጣታለሁ። በደንብ ትደነግጣለች ብዬ ተስፋ አደርጋለሁ ከእንቅልፏም ስለምትነሳ ገና እና እንግዲህ ይቅርታ ያው ግዴታ prank ማድረግ ስላለብኝ ነው። ለማንኛውም እናንተ አብራችሁን ቆዩ እስከ መጨረሻው ድረስ ተመልከቱን እና ደግሞ አበረታቱን። Subscribe እያደረጋችሁ like፣ share እያደረጋችሁ አሳድጉን። አይከፈልበትም። ያው እናንተ subscribe ስታደርጉ like ስታደርጉ ለእኛ ግን ይጠቅመናልና like፣ share፣ subscribe አድርጉ እና በተረፈ ወደ ቪዲዮአችን እንሄዳለን። እንዴ ገነት ገነት ገን ኧረ ነይ ቆይ ነይ አንዴ። እንዴ በሩ ክፍት ነበር እንዴ ያደረው? እ ነይ ቆይ ኧረ አንዴ እ ነይ አንዴ ገን ነይ ቆይ በሩ ክፍት ነው መሰለኝ ያደረው። እ ሞተናል። ገነት ነይ ገነት ቲቪውን አንቺ ነሽ እንዳነሳሽ? ያው የለም ቲቪው በሩን ክፍት ነበረ።
ማርያም
እንዲህ ነው ያገኘሁት ጠዋት ነው።
ነው አንስታችሁት ነው
እንዴ? አውቃ ነው።
የብር የለም። ስነሳ ጠዋት በሩም እንደዚህ ነበር፣ ግን
ተከፍቶ።
አዎ።
ወይኔ ጉዴ ፈላ። ጉድ አደረጉን በዓመት በዓል ምድር። እንዴ ምንድን ነው የምታወራው?
ኧረ በስመ አብ።
ቲቪ ብቻ ነው የተወሰደው፣ ሌላ ነገር የለም።
ቲቪ ነው በቃ። ስነሳ እንደዚህ ባለው እኔ ምን አውቃለሁ። ግን ማታ ነበር።
ማታ ነበረ ትላለህ። ማታ ቁጭ ብለን አንድ እንትን ብለን ነው እኔ ቴፑን አጠፋፍቼ ሄድኩት የተኛ ነው። በዓመት በዓል ምድር ደግሞ ቴሌቪዥን ላስብ እንዴ? ስንት የሚታሰብ ነገር እያለ አውቃለሁ።
እንጥራቸው ኮሚቴዎቹ ምናምን።
ጠርተናቸው ምንድን ነው የምንለው? እኛም ሞተናል እንዴ በሩን ከፍቶ እስከሚገቡ። ይሄማ ሌባ አይደለም። ይሄ ፊልም አይመጣም ሌባ። ፍቃዱ ነው።
ፍቃዱ።
ፍቃዱ እሱ ነው ያዘረፈ። እየዛተብን አልነበረ? ትናንትና ራሱ ደውሎ እሰራላችኋለሁ እያለ። እኔ ስደት ላይ ደግሜ የገዛሁት ቴሌቪዥን ድጋሚ ማን ይገዛል? እንደዚሁ ይቀመጣሉ እንጂ።
እኮ አሁን የሆነ ነገር ይፈጠራል። ዝም ብለን እንዴት እናያለን?
እንዴት ምንድን ነው የምናደርገው?
ወይ ለፖሊስ ይደወል ወይ ለኮሚቴዎቹ ጥበቃው ምናምን ይጠየቃል።
እስቲ አዩ ጋር እንደውል። እሷ ደግሞ ምን ብለን እንደውላለን? ምን እንላታለን? ምንድን ነው የምንላት? እሷ ጋር ስደውል
አልተሰበረም እኮ ገና ቁልፉም አልተሰበረም፣ በሩም አልተሰበረም
እኮ። በቃ ሌላ ሰው ቁልፍ እኮ አለ። እኛም እኮ ቁልፍ አልቀየርንም ገና እንደገባን እዚህ። ቴሌቪዥኑ ብቻ ነው የተወሰደ፣ ሌላ ነገር የለም።
ምን ይታወቃል?
አለ ወይ ጉድ! አንተ ነህ ሳሚ እንደዚህ የምታደርገው። አንተ ነህ ቁልፍ በስርዓት አትይዝም። እስቲ ቆይ ልብ ዕቃዬን
እቃዬን እኮ እስቲ
እና ገለው ነው እንዴ? እዚህ ዝም ነው እንትኑ እኮ ሳሚ።
ምን?
ምንድን ነው እሱ በሩ?
እሱማ ዝግ ነው።
አንተ ነህ ደግሞ አንድ ስርዓት የለ። ቁልፉን እንትን ትላለህ፣ በየቦታው ትዝረከረካለህ፣ እዛ ታስቀምጣለህ፣ እዚህ ታስቀምጣለህ።
እና ምን ላድርግ? እሺ?
እንዴት ምን ላድርግ ማለት ይሁን ለዚህ በቃ እኛ ዛሬ ቁልፉን የትም ነው የምጥለው፣ የትም ነው የምታስቀምጠው። አታስቀምጥ ስለው አሰማም። ደግሞ ፍቃዱ ነው እንጂ ማን ነው ይህንን ቤት እንኳን የሚያውቀው? በስርዓቱ እንኳን ቤተሰቡ እንኳን የማያውቀው ቤት ምን አይነት ጣጣ ነው?
እና እሺ ምን ይሻላል አሁን?
እኮ ኮሚቴዎቹ ጋር ይደዋል።
እኮ አሁን ጥበቃው እኮ ነው መጠየቅ ያለበት።
ማታ ራሱ አልተኛውም እኔ እንደዛ መሬቱ ስንቀጠቀጥ።
እኮ አምሽተን የተኛ ነው። አሁን በየትኛው ሰዓት መጥተው ነው የወሰዱት?
ምን አውቃለሁ እኔ። ኧረ እንደው ምን አይነት ነው ፈጣሪ ነው። ፍቃዱ ነው ሌላ ማን በቃ ፍቃዱ በዚህ በቃ ቴሌቪዥኑን አንስቶ ሌላ ሌባማ ከሆነ ሁሉንም ነገር ዘርፎ ይሄዳል። እዛም ይገባል ዕቃ ልብሶቹን ያነሳል፣ እዚህም ገብቶ ሁሉንም ነገር ያነሳ ነበር። ይኸው ፍሮኑ ቁጭ ብሎ አይደል እንዴ? ስለዚህ ፍቃዱ ነው በቃ እሱ ነው ከፍቶ ይዟት ይሄዳል። አንተ ብገሉን እራሱ አንሰማም እንደኛ ሞተናል እንዴ?
ግራ ያጋባል እኮ።
ኡፍ አንተ ነህ ደግሞ ለዚህ የምታበቃኝ። ምን ግራ ይገባሃል? ለማንም ቁልፍ እየሰጠክ እዚህ ቤቴ ውስጥ አምጥታችሁ አስጠርታችሁ የሰው ሰው ደበደባችሁ። አይደለም ቴሌቪዥን ሌላ ነገር ማለማድረጉ እግዚአብሔር ይስጠው። እኔ ይሄንን ነው ተውቶ ያልኩ። ከአሁን በኋላ እሱ ልጅ እዚህ ቤት እንትን እንዳትል እንዳታጠሩት። ትርፉ ላይ ነው እነሱ እንትን ባሉት ነገር ለእኔ ነው ትርፉ። ይኸው አንዴ በአንተ ይዝታል፣ አንዴ በእኔ ይዝታል። ጭራሽ ደግሞ ታዲያ ማን መጣ? ማንም ያውቅ የለም። ይሄንን ቤተሰቡ እንኳን አዋቂ
የሆነ ነገር ብንፈጥር አይሻልም? ከመጨቃጨቅ
እኮ ይደወል ኮሚቴ ጋር ስልኬ ነው እንደና እንደው እኔ ዘበኛው ጋር ነው ጥበቃው ጋር ነው የምደውለው። እስቲ በዛሬ ቀን ስንት ነገር የሚታሰብበት ቀን ይሄ እንትን ይበል በእናትህ። እኔ ለራሴ እንቅልፍ አልወሰደኝም።
ቆይ ግን እንዳትደውይሽ።
ለምን?
እናቴ prank ነው። ያው ካሜራ
Prank ኪጥፋ እውነት ሆኜ ነው እንዴ prank ሰው ነው መሰለኝ።
ሰራሁልሽ በጠዋቱ።
አሁን ሳበዛችሁ ደግሞ እናንተ።
ኧረ የሰው ስም ታነሻለሽ። በቃ በባዶ።
ወይኔ ጉዴ! እና ምን አልክ? እኔ ሌላ ሰው አንተ እንዴት አስበህ ነው ደግሞ በጠዋቱ ዛሬ ይሄንን?
በጠዋት ሌሊት አልተኛውም። በቃ መሬቱ ሲንቀጠቀጥ ምን ላስብ፣ እናቴን በምን ላስጨንቃት ብዬ ያው።
ኧረ እሱ ራሱ የእሱ ጭንቅ ደግሞ እንዴት ነው አንተ የሰቀልከው? ዝም
እንግባ እንግባ እራሱ አላውቅም። ዝም ብዬ ነው ያስቀመጥኩት። ሰላም ቢያቸው ቤተሰቦቻችን።
ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። እንግዲህ በጠዋቱ እንደዚህ ያስደንግጦኛል። በእውነቱ አልተኛንም፣ ሌሊት መሬት ስንቀጠቀጥ ነበረ። እና ውድ ቤተሰቦቻችን እንግዲህ ያልሆነ ስም ነው የጠራሁት እዚህ ጋር ይቅርታ ብያለሁና ተመልካቾቻችን አበረታቱን፣ አበረታቱት። ምንድን ነው የሚባለው?
Subscribe፣
Like፣ share አድርጉለት። ይህንን ጎረምሳ አበረታቱልኝ ብያለሁ። ስለምትከታተሉን፣ ስለምታበረታቱ፣ ስለምጽፉልን comment በጣም ነው የምናመሰግነው። ሺህ ዓመት ኑሩልኝ፣ ክፉ አይንካችሁ።
አዎ፣ like፣ share፣ subscribe እያደረጋችሁ አበረታቱን። አሪፍ አሪፍ ስራ ወደፊት ይዘንላችሁ እንመጣለን። አሳድጉን ነው የምንለው። በተረፈ እናመሰግናለን እስካሁን ስለተከታተላችሁን።